ዛሬ ደግሞ የመጣሁበት ሀሳብ ማለት አንተን የፈለግኩበት ሀሳብ እስከ ዛሬ ድረስ ያው ነገሮችን ችዬ አልፌያለሁኝ፣ ይሁን በሚል አልፌያለሁኝ። ነገር ግን አሁን ማብቃት ስላለበት ፍች እፈልጋለሁ።
አብርሃም ፊቱን ይዩት፣ ደነገጠ።
ነገር ግን አሁን ማብቃት ስላለበት ፍች እፈልጋለሁ።
ደንግጠ ነው አንተ ሙልሙል ዳቦ።
መፋታት አለብን።
የታባክ ሲያንስክ ነው።
ማብቃት አለበት፣ ነገሮች ማብቃት አለባቸው እዚህ ጋር።
እሰይ እሰይ፣ አፌ ቆረጥ ይበልልኝ።
በዚህ ነው የጠራኸኝ ማለት?
የኔ እናት፣ አዎ ለዚህ ነው የተጠራው። የተያዘው የህይወት ጉዳይ ነው። የልጅ ጨዋታ ነው አድርገህ እያሰብክ ያለው። እድሜ ልክ ዘመኗን የምትኖረዋን ህይወቷን ነው ዛሬ ላይ እየቀረጸች ያለችው። አንተ ግን የልጅ ጨዋታ አድርገህ ነው እያሰብክ ያለው። ሴት ልጅ በቃ ከየትም ተገዝታ አምጥተህ የምትመጣ አይነት ነገር አድርገህ ይሁን እያሰብክ ያለው። ለሩታ ጭራሽ ምንም ክብር የለህም፣ ቦታ የለህም። በዚህ ሰዓት ለሩታ የሚያስፈልጋት treatment፣ እንክብካቤ፣ ምን አነሰሽ፣ ምን ጎደለሽ፣ የኔ እናት፣ የኔ ውድ መባልን ነው የምትፈልገው። አንተ ግን ከየትም ለመጣች ሴት ብለህ እሷን ታስደብራታለህ። እሷ እንዲደብራት፣ እሷ እዛ ዳር ይዛ ቁጭ እንድትል አንተ ከሌላ ቦታ ለመጣ ሴት ትቸገራለህ፣ ትጨነቃለህ። ይሄ ለምን ይሆናል? የራስ አካል ናት፣ የራስ ደም ናት። Treatment፣ እንክብካቤ ሁሉ የሚያስፈልጋት ለእሷ ነው እንጂ ለሌላ ሴት አይደለም። አንተ ለወደፊት ለልጆቼ እናት ትሆናለች፣ ጥሩ እናት ናት፣ ለቤቴ መሰረት ትሆናለች ብለህ ያሰብካት ሚስት ናት ሩታ ማለት። ግን አንተ እያሰብክ የነበረው እንደዛ አይደለም። ዛሬ ላይ ደግሞ ይሄ ነገር በመከሰቱ ምንም አይገርምንም ቤተሰቦች፣ የእውነቴን ከመጀመሪያ ራሱ የእነሱን ህይወት አይተን መገመት እንችል ነበር። እንግዲህ ጭቅጭቅ የበዛበት፣ ጭቅጭቅ ንትርክ የሞላበት ህይወት መጨረሻው ይሄ እንደሚሆን መገመት አይከብድም። የእውነቴን ነው። ምንም አይግረማችሁ።
አብርሃም ቀድማ ለእኔ ስትነግረኝም እኔም ደንግጫለሁ። ማለት እንደዚህ አይነት እኔ ምንም የተስማማሁት ነገር የለም።
ተስማምተህ ጨርሰህ ነው የጠራኸኝ?
ምክንያቱም በሁለታችሁ የትዳር መሀል እኔ ለማስታረቅ ብዙ ጊዜ ሞክሬያለሁ፣ ነገሮች ለማስተካከል ሞክሬያለሁ። ነገር
By the way ማርክን ከዚህ በፊት ላደረግከው ነገር እጅግ አድርገን እናመሰግናለን። ግን ዛሬ ላይ ሩታ ይሄንን ነገር በማድረጓ ለእሷ ነው የማግዘው፣ ለእሷ ነው የምወግነው ማለት ጥሩ ነው። ግን ለእሷ መወገን ጥሩ ነው። ግን ተለያዩ ማለት የለብም፣ እንዲለያዩ ማድረግ የለብም። ምን ያህል ኃላፊነት risk ወስደህ ሁለቱ መሀል ላይ የተፈጠረውን ነገር ድጋሚ solve ለማድረግ መሞከር ነው እንጂ ሁለቱም እንዲለያዩ በሩታ ሀሳብ ተስማምተህ ይህንን ነገር መደገፍ ትክክል አይደለም። እንደ አንድ የእውነት ቤተሰቦች እውነት እናውራ ከተባለ ማለት ነው። በእርግጠኝነት ሩታን በጣም በድልሃት፣ በጣም በቃ እሷን ሰባብረሃት ልታስታርቅ ስትሞክር ብዙ ጊዜ አይተናል። በጣም ብዙ ውለታ ስትከፍል አይተናል። ግን ከዛም በላይ ብዙ ይደከምለታል ለጓደኝነት አይደለ? ከዛም በላይ ማድረግ አለብን ነው የምለው እኔ ቤተሰቦች። ሰላም ሰላም፣ እንዴት አላችሁ? ውድ የተከበራችሁ እና የተወደዳችሁ የቻናሌ ቤተሰቦች ደህና ናችሁ? አማን ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት የዓለም ጫፍ የፈጣሪ ሰላም ከእናንተ ጋር እንዲሆን ልባዊ ምኞቴን እያቀረብኩላችሁ ዛሬም እንደተለመደው በአዲስ እና ምርጥ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። እንግዲህ አብርሃምና ሩታ መሀል ላይ ድጋሚ ሌላ ንትርክ ተፈጥሯል። ሩታ የፍቺ ወረቀት እፈልጋለሁ፣ መለየት አለብኝ ብላ የራሷን ውሳኔ አሳውቃለች። አብርሃም ደግሞ በዚህ ጉዳይ ላይ መጥቶ ምን ይላል የሚለውን ከእናንተ ጋር አብረን የምናይ ይሆናል። ያላችሁን ሀሳብ አስተያየት በነፃነት comment ላይ አስፍሩ። ለቤቱ አዲስ ከሆናችሁ ባካችሁ subscribe አድርጉና 10,000 ልንገባ ነው በዚህ 3 ቀን ውስጥ። I hope 10,000 እንገባለን፣ አምናችኋለሁ። እንግዲህ የቻናሉ ቅመሞች ደግሞ ቪዲዮን like አድርጉ፣ እስከ መጨረሻው አብራችሁ ቆዩ። ምችት ይበላችሁ።
እንግዲህ ቤተሰብ አብርሃም ጋር ደውለንለት በጣም ብዙ ጊዜ ቢያስጠብቀንም ያው ዝናብም እየመጣ ነው፣ ግን እሱን ከማግኘት ወደኋላ አልልም ብላለች። ነገ ይሁን ምናምን ብዬ ነበር ዛሬ።
ይህንን ነገር አብርሃም መጥቶ ሰምቶ ምንድን ነው የሚለው? ምንድን ነው የሚለው? የእውነት እንለያይ እንለያይ። Oh my God፣ ምን እንደሚል ለመስማት እንደኔ ጓጓ ሰው ካለ ኧረ እስቲ እንስማ።
ሰላም፣ እንዴት ነው? ና እስኪ እዚህ ጋር፣ እዚህ ጋር።
አያወጋዝ አያወጋዝ። ይህ ሰው ግን እኮ ግርም ነው የሚለኝ እናቴን። የሆነ በቃ ከዚህ በፊት የሚደረጉ የሚፈጠሩ ነገሮች ላይ አለማወቅ ምናምን ነበር የሚመስለኝ። ይሄ ሰውዬ እንደማስበው ከሆነ ማለት ቤተሰቦች ይህችን ልጅ ሊያሳብ ሆን ብሎ እያደረገ ያለ ነገር ነው የሚመስለኝ፣ ወይም እየፈተናት ነው እንዲባል እንዳይባል በዚህ ልክ ፈተና አናቅም እንድታብድ የሰው ልጅ እኮ በዚህ ልክ አይፈተንም። ሩታ ሩታ ሆና ነው ይህን ያህል መታገሷ። እናቴን ጀግና ናት እሷ። እንደው በስመ አብ ወልድ።
ዛሬ ደግሞ የመጣሁበት ሀሳብ ማለት አንተን የፈለኩበት ሀሳብ እስከ ዛሬ ድረስ ያው ነገሮችን ችዬ አልፌያለሁኝ፣ ይሁን በሚል አልፌያለሁኝ። ነገር ግን አሁን ማብቃት ስላለበት ፍች እፈልጋለሁ።
Oh my God!
እናንተ መፋታት አለብን፣ ማብቃት አለበት፣ ነገሮች ማብቃት አለባቸው። እዚህ ጋር ምናልባት
በዚህ ነው የጠራኸኝ ማለት
አብርሃም ቀድማ ለእኔ
አዎ ለዚህ ነው የተጠራው። አዎ ለዚህ ነው የተጠራኸው። እንለያይ ነው ያለች። ካልሰማ እኔ ድጋሚ ልንገር አበጋዝ፣ እንለያይ ነው ያለች ሩታ። እኔ ከብዶኛል፣ ከአንተ ጋር ከዚህ በኋላ ከዚህ በላይ ህይወትን ማስቀጠል አልችልም። እኔ ብቻዬን መታገል ከብዶኛል ነው ያለችው። የሚገባ ከሆነ ማለት ይሄ ልጅ እኮ by the way ሁሌ ነበር ሩታ እንዲህ አይነት ማስፈራሪያዎች የምታደርገው ማለት የእውነት ቤተሰቦች። አብርሃም ግን ምን ያህል ተለማምጦ ምን ያህል ለምኖ ከቤተሰቦቿ ጋር እንደሚያመጣ፣ ሲጣሉ እንዴት ሆኖ እንደሚታረቅ እናውቃለን። ግን ከዛ ስህተቱ አይማርም፣ ይደጋግማል። ወይስ መለማመጡ አምሮክ ነው? እንዴት አንተ የሰው ልጅ ሆነ ከስህተት መማር ይከብድሃል እንዴ? አብርሽ ነገ ላይ ብዙ ነገሮች የሚጠብቁ ወንድ ነህ፣ አባወራ ነህ አንተ። ዛሬ ላይ ይሄ ነገር እኮ በጣም ትንሽ ነገር ነው። ነገ ላይ ገና ከዚህ ትልልቅ ነገሮች ሊከሰቱ ይችላሉ። ለቤታችሁ ኃላፊነት የሚሰማ አንተ ነህ። Risk መውሰድ ያለብህ አንተ ነህ። የቤቱ አዳም እንደመሆነ መጠን ብዙ ኃላፊነት መውሰድ ያለብህ አንተ ነህ ለዚህ ህይወት፣ ለዚህ ትዳር። ግን በዚህ ሁኔታ እንዴት ነው ኃላፊነት ወስደህ ቤተሰብ መምራት የምትችለው? ልጅ ሊወለድ ነው፣ ልበዙ ነው፣ ቤተሰብ ልትሆኑ ነው። ነገ ላይ እንዴት ነው ማስተዳደር የምትችለው? የእውነት የእውነት አብርሽ አንተ ገና በድሮ ቦታ ነው ያለው፣ በድሮ ቦታ። የእውነት እኔ አንድም ቀን እንዲህ እልሃለሁ ብዬ አስቤያለሁ። ግን የአንተ ስህተት ከፋ ከፋ። የአንተ ስህተት እንዴ! አድብ፣ ተማር፣ ቢያንስ የማታም ቢሆን ተማር። ትምህርት እንኳን ካልተማርክ ማለት እንዴ አቃጠልከን እኮ አባቢ። እንዴ ቢያንስ ለሌላ ሰው ለሩታ አታስብም? አረ በእናትህ ተወን ተወን እስቲ ቴ ቴ ቴ ቴ ይደብራል። እናቴን በጣም ነው የሚደብረው።
ስትነግረኝም እኔም ደንግጫለሁ። ማለት እንደዚህ እኔ ምንም የተስማማሁት ነገር የለም።
ተስማምተህ ጨርሰህ ነው የጠራኸኝ?
ምክንያቱም በሁለታችሁ የትዳር መሀል እኔ ለማስታረቅ ብዙ ጊዜ ሞክሬያለሁ፣ ነገሮች ለማስተካከል ሞክሬያለሁ። ነገር ግን ከዚህ በፊት ለእሷ ቃል ገብቼላታለሁ የምትፈልገውን ነገር ለማድረግ። በዚህ ሀሳቧ እንዳትስማማ በጣም ብዙ ነገሮች ተናግሬያታለሁ። አንተ ከመምጣት በፊት እንድታስብበትም ነግሬያታለሁ። ነገር ግን ከዚህ ሀሳብ አልወጣም ብላኛለች እና አንተ ምን ማድረግ እንዳለብህም ምን መወሰን እንዳለብህም አላውቅም።
አስበሽበት ነው ግን ይሄ ነገር?
መረጋጋት አለብህ።
አስበሽበት ነው የወሰንሽው?
አዎ በደንብ አስቤበት ነው። ምክንያቱም አዎ በደንብ፣ ምክንያቱም እኔ
Still አሁን ራሱ አብርሃም ለማስፈራራት ነው እየሞከረ ያለው። ቤተሰቦቼ የእውነቴን ነው። አስበሽበታል፣ እርግጠኛ ነሽ ምናምን ብሎ ወይኔ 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 ወይኔ! ደግሞ ጥፋተኝነቱን የማያምነው ነገር እሴ አንድም ቀን አጥፍቻለሁ ብሎ በራሱ እንትን አስበው አያውቅም። እግዚአብሔርን ነው የምላችሁ ቤተሰቦች።
ከሆነ ብዬ ነው።
ይህንን አእምሮ ውስጥ ገብተሽ አንቺ አታስቢም አይደለ? ስለዚህ መናገር ከቻልሽ የራስሽን ሀሳብ መናገር ትችያለሽ ሀሳብ አይደለም አንቺ ለነሱ
እኮ እየነገርኩ እየነገርኩ ነው። ያ ነገር የሚያስጨንቅ ከሆነ እኔ ምንም ነገር አልፈልግም። የምፈልገው ግን በቃ አንዳንዴ ሰዎች ሊያወሩት የሚከብዳቸው ንግግሮች ይኖራሉ። Maybe በሁኔታቸው፣ በሚያደርጉት ነገር፣ በድርጊታቸው የምትረዳቸው ነገሮች ይኖራሉ። ገባ?
ይህንን ነገር ባስብ ኖሮ ያኔ ስሄድ ሁሉ ነገር ትቼ እሄድ ነበር እንዴ? ቁልፍ ሰጥቼ ሲሄድኩ ሰው ነኝ። እሺ ይኸውልሽ፣ በሌላ ነገር ነገሮችን ለማያያዝ ምናምን ነገር እንዳትሞክሪ። እኔ እንደዚህ አይነት ችግር እየነገርኩሽ ነው።
ምናልባት
አሁንም እኔ ከዜሮ ተነስቼ የምፈልገው ቦታ ላይ መድረስ እችላለሁ።
በቃ okay፣ እንደዛ
አንቺ ብቻ ስላለሽ አይደለም። ምናልባት እኔ ስላለው ነው እዚህ ደረጃ ድረስ የደረሰው በእኔ ነው ምናምን ብለሽ አስበሽ ከሆነ ተሳስተሻል።
Never፣ በጭራሽ።
ከፈጣሪ በታች እዚህ success ላይ ያደረሰች ሩታ ናት። ግን እንደዛ ብላ ማውራት አትፈልግም። ራሷን ማጋነን ምናምን አትፈልግም። በቃ ከእኔ ሌላ ሰው የለም ምናምን ማለት አትፈልግም። እንደ ስራዋ በራሷ አንደበት ማውራት አትፈልግም። ስራዋ ነው የሚያወራው። ሩታ እኮ ስራዋ ነው የሚያምረው። እንዴ አንተ ከፈጣሪ በታች እኮ የእውነቴን ነው የምላችሁ ቤተሰቦቼ፣ ሩታ ባትኖር ይሄ ልጅ እንዲህ ስኬታማ ሰው ይሆናል? የእውነት እውነት እናውራ ከተባለ ማለት ነው። ሩታ ግን በእኔ ምክንያት ነው እንዲህ የሆንከው፣ እንዲህ ባለሀብት የሆንከው፣ እንዲህ ታዋቂ የሆንከው ምናምን ብላ አውርታ አታውቅም። ግን የእሷን ውለታ እንዲህ አታጣጥል። ፈጣሪ ስላለኝ ነው ማለት ልክ ነህ። ፈጣሪ ነው። አዎ፣ ከሁሉ በፊት ፈጣሪ ነው የሚረዳ። ፈጣሪ የሚረዳ በሰው ተጠቅሞ ነው፣ በ something ተጠቅሞ ነው አይደለ? ፈጣሪ የሚረዳው ሩታን ተጠቅሞ ፈጣሪ ረድቶ ስኬታማ ሰው አድርጎታል። ግን እሷ በእኔ ምክንያት ነው፣ እኔን ተጠቅመ ነው እንዲህ የሆንከው ብላ ከአንደበቷ ምንም ቃል አልወጣም። ግን ፈጣሪ በእሷ ተጠቅሞ ስኬታማ ሰው አድርጎካል። የእሷን ዋጋ የእሷን ውለታ እንድታጣጥል አንፈልግም እኛ ቤተሰብ።
እየነገርኩሽ ነው። ዛሬም እኔ ከዜሮ ብነሳ ነገ የት እንደምደርስ አውቀዋለሁ።
እኔ የነገርኩህ
እኔ ለዚህ ያደረሰኝ ፈጣሪ እንጂ አይደለ አንቺ አይደለሽም። ገባሽ? ፈጣሪ ነው እዚህ ጋር ድረስ እንድደርስ ያደረገኝ።
ማዳመጥ የምትችል ከሆነ አንድ አዳምጠኝ። ምናልባት ያ ነገር የሚያሳስብህ ከሆነ ብቻ ነው ያልኩህ እንጂ
አሳስቦኛል አላልኩም። ስለዚህ አይነት ነገር እኔ አላወራሁም
እኮ። አንድ ነገር ላስረዳ። እኔ ድሮም ቢሆን ይህንን ነገር ፈልጌ እንዳልመጣሁ ታውቃለህ። Maybe የሚያውቁ ሰዎች ዛሬ ላይ የምታገኛቸው ሰዎች ሴቶቹ ምኑ ምኑ ምኑም ይሄ ነገር ስላለክ ይሆናል ሊከቡክ ወይም ሊያጨበጭቡልህ የሚችሉት። እኔ ግን ያንን ነገር ፈልጋ አልነበረም አንተ ጋር የነበርኩኝ። ከድሮም ጀምሮ ፍቅርና ፍቅርን ንጹህ ነገር ብቻ ነበር የምፈልገው። አሁን ግን ይሄ ነገር እኔ እናንተ መሀል ስላለቀ አንተም ጋር እኔም ጋር ስለሌለ ገባ ነገሮች ማብቃት አለባቸው። በቃ purpose ይሄ አይደለም። አሁንም ቢሆን ፍቅር የለንም እኔ እናንተ መሀል maybe እኔ ማርኬ እኔ ይኸውልህ ነገሮችን በብዙ መንገድ እኔ አሁን እሱን ጠልቼ ወይም ደግሞ ሌላ ሌላ ነገር ብዬ አይደለም።
እናንተ እንደዚህ
እኔ still ነው።
ከዚህ ንግግርም ቤተሰቦች ብዙ መማር ያለብን ነገሮች አሉ። አብርሃም እንኳን አይማርም ከዚህ ንግግር፣ ከሩታ ንግግር ከዚህ መረዳት የምንችለው ነገር ቢኖር ሩታ አሁንም መለያየትን ፈልጋ ሳይሆን ለነገ እንዲቀረጽ ነው። ይሄ ልጅ ነገ ላይ ይሄንን ስህተት እንዳይደግም ስለፈለገች ነው ይህንን ንግግር እያደረገች ያለችው። ግን አብርሃም ከዚህ ንግግር ራሱ አይረዳም። ሩታ ለትዳራቸው ለፍቅራቸው ስሜት እንዳላት ከዚህ ንግግር መረዳት ትችላላችሁ። የእውነቴን ነው። ስሜት ባይኖራት ኖሮ እንዲህ አይነት ንግግር ማድረግ አታደርግም። የእውነቴን ነው የምላችሁ ቤተሰቦች። ነገ ላይ ይሄ ልጅ ከዚህ ንግግሯ እንዲማር ነው። እኔ ብቻዬን ከብዶኛል፣ ብቻዬን መታገል አልቻልኩም። ፍቅር ደግሞ ትዳር ደግሞ አንድ ሰው ብቻውን ስለለፈ የማይሆን ነገር ስለሆነ እኔ ደክሞኛል፣ ፍቺ ወረቀት እፈልጋለሁ እያለች ያለችው የእውነትም ለመለየት ፈልጋ አይደለም። እንዲህ እቺ ልጅ እንዴት እንዲህ አይነት ውሳኔ ወሰነች ብሎ አብርሃም ከራሱ ጋር ንግግር እንዲያደርግ ስለፈለገች እንጂ ግን እሱ እንደዛ አይነት ሰው አይደል። ጭራሽ ነው የማያስበው እንደዛ አይነት ነገር ማለት ምን አይነት ጭንቅላት እንደሆነ I don't know።
እየነገርኩ ነው።
እንዴ ሰው ነኝ አይደለ?
ይሄ ማንነቴ
ደግሞ ይሰለቸኛል። እኔ ፈጣሪ አይደለሁም እንዴ? የሰው ልጅ ይሰለቸዋል አይደለም? አንድ ቀን
እሺ፣ እኔ አይሰለቸኝም። እኔ እኮ በጣም እኔ እኮ ቻልኩኝ በመዳ እኔ ቻልኩኝ
ባይሰለችሽ ነው እንደዚህ ሁሌ ባገኘሽኝ ቁጥር የሆነ
እሺ እሷ እንደው ጭቅጭቁ ሰለቸኝ ብላ ዝም ትል ይሆናል። አንተ ግን ሁሌ እሷን ማናደድ ይሰለችሃል? እንደዛ ከሄደም ማለት ቤተሰቦቼ አብርሃም ሩታን ማናደድ ይሰለቸዋል? አይሰለቸውም። ሩታ ለምን አይኗ ላይ ማስክ አታረግም? እሷን ለማቃጠል ስል የማያደርገው ነገር አይኖርም። እርግጠኛ ነኝ። አላውራም ምንም አላድርግ ብትል ራሱ አብርሃም ሴራው ሩታን ማቃጠል ጨጓራዋን መጨረስ ስለሆነ ማናደዱን አያቆምም። ከምሬን ነው የምላችሁ።
ሀሳብ እያመጣች እውነቱን ልንገርሽ አይደለ?
እንድታቆም እፈልጋለሁ ማለት ቆይ ምንድነው ጥፋቱ? ይሄ ጭቅጭቅ ነው።
እኔ እኛ ቤት ሄርሜላ የዛን ቀን ባትመጣ እንኳን የሆነ ምክንያት ፈልገሽ እኔና አንቺ እንጨቃጨቅ ነበረ። አውቀዋለሁኝ። ለምን ሁልጊዜ ከጭቅጭቅ ስለማትወጪ ማለት ነው። እሷ ባትመጣ እንኳን የሆነ እንከን ፈልገሽ ያንን ነገር ማውራት
ከዛን ቀን ውጪ ለምን መደወል አቃተ እንዴ? ያን ቀን እኮ ነው ከስንት ጊዜ ስንትና ከ10 ጊዜ በላይ እኮ ደውለሃል። ላስታውስህ እንዴ?
በቃ ማርክ፣ እኔ አሁን ስለ አንዳንዴ ወደ ኋላ እየተመለሱ ዝም ብሎ ሀሳብ ማንሳት ማውራትም ተገቢ አይደለም። እኔ አሁን ስለ እሷ የሚሆን ነገር ማውራት አልፈልግም። ስለዚህ
ቆመ ደግሞ ስለ እሷ ልትከራከር ነው።
Normal ነው። ቆም ብላ ታስብበት፣ ጊዜ እንስጣት። ከዛም በኋላም የሆነውን ነገር አብረን እንወስናለን። የኔ ምላሽ ምንድነው ማርክ፣ አንዴ አዳምጠኝ። የኔ ምላሽ እኔ ፍቺ እሷን ለመፍታት ፈቃደኛም አይደለሁም፣ ዝግጁም አይደለሁም፣ ጊዜውም አይደለም። በቃ እንዳጠቃላይ የምነግርህ እኔ በዚህ time ፍቺ ማድረግበት አቅምም የለኝም፣ ፍላጎትም የለኝም።
አንዴ
ስለዚህ በደንብ ቆም ብላ ታስብበት፣ ጊዜ እንስጣት።
እሺ እኔ ደግሞ አንድ ነገር ልንገራችሁ። እኔ ደግሞ ነገሮች፣ ሁኔታዎች በቅተውኛል፣ ሰልችተውኛል። አንተ እኔን ማለት አልገባኝም። እኔ በቃኝ። እኔ እንጃ እንዴት መናገር እንዳለብኝ በቃኝ። ነገሮች ማብቃት አለባቸው። ከዚህ በላይ መቀጠል የለብንም። እኔ እናንተ የምሬ ነው የምልህ። እንዴ አንደኛ ነገር አንተ ፍቺ የማትፈልግ ከሆነ ይህንን ነገር አድርግ፣ በእንደዚህ አይነት መንገድ እንሂድ፣ ሰዎችን በእንደዚህ አይነት መንገድ የሆነ ነገር ገደብ ይኑር ምናምን።
እነኚህን ነገሮች ለማውራት እኮ እንደ አንድ ባለትዳር ቁጭ ብላችሁ ለራሳችሁ ጊዜ ያላገኛችሁ ሰዎች ናቸው ሩታና አብርሃም ማለት ነው። ቤተሰቦች እንደ ባለትዳር ቁጭ ብለው ተወያይተው የልብ ልባቸውን አውርተው ያውቃሉ? የእውነት ከተጋቡ ጊዜ ራሱ ለራሳቸው ጊዜ ሰጥተው ያውቃሉ? በጣም ጥያቄ ፈጠረብኝ። ባለትዳር ማለት እንዲህ አይደለም። አላወቁም፣ የተማሩም አይመስለኝም። ከምር የእነሱ ህይወት በዚሁ ከቀጠለ ነገ ላይም ትንሽ ነገር ሲፈጠር መለያየት ነው የሚሆነው። እንዴ
እንድናስተካክል የሆነ እኔ ብቻ አይደለሁም በነገራችሁ ላይ ይሄ ነገር ትክክል አይደለም ብሎ ብዙ ሰው ሊነግረው ይችላል፣ ብዙ ሰው ሊያስረዳው ይችላል። ያን ነገር ግን accept ማድረግ እስካልፈለክ ድረስ ምንድን ነው ታዲያ አብረን እንድንቀጥል የሚያደርገን ነገር አለ? እንደዛ አብረን እንድንቀጥል የሚያደርገን ነገር በጣም ብዙ ስህተቶችን እኮ ሰርተሃል። እስቲ ሀ ተብሎ ሲጀመር እኮ ብዙ ጊዜ ጥፋቶች እየተደጋገሙ የሚመጡት ከአንተ እንጂ እኔ ከኔ አይደለም እኮ።
ሁልጊዜ የኋላውን ነገር እያነሳሽ
የኋላውን ነገር እያነሳሁኝ አይደለም፣ እየቀጠለ ስላለ ነው።
በቃ እኔ እግዚአብሔር እየሰለቸኝ ነው። እሺ ከዚህ በላይ እኔ ከእሷ ጋር መከራከር
እየቀጠለ ስላለ ነው። እኔ ይህንን ነገር ስለማልፈልገው ነው። በቃኝ።
እንዴ ከዚህ በላይ ከእሷ ጋር መጨቃጨቅ ክርክር
እኔ ነፃነቴን እፈልገዋለሁ። አልሰማኸኝም?
ነው ሁልጊዜ ጭቅጭቅ ነው። እኔ ደግሞ ይሄ ነገር ሰልችቶኛል። በቃ መነጋገር እንኳን አንችልም።
ማርክ እያየህ ነው የሚያደርገው?
ገባ? በሰላም እንኳን መነጋገር አንችልም።
እሺ ማቆም ትችላለህ? አልችልም።
ሁልጊዜ የሆነ ጭቅጭቅ፣ ሁልጊዜ የሆነ ነገር ምናምን ንዝንዝ ብቻ ነው ስራዋ። ስለዚህ
ስነ ስርዓት ቆይ አንዴ በስነ ስርዓት ስማኝ።
አብርሃም
ና ና ቆይ አንዴ ስማኝ። ይሄንን ነገር ማስተካከል ትችላለህ? አትችልም?
እንደዚህ አይነት ውሳኔ ውስጥ ሆነህ አንተ እንዴት ነው ጥላት የምትሄደው?
ይሂድ በቃ ተወው። እኔ በሌላ መንገድም ቢሆን እጨርሰዋለሁ። ችግር የለብኝም።
ኧረ በእግዚአብሔር ተነጋግራችሁ እንኳን
ከዚህ በላይ በቃ ማውራት ያለብኝ እኔ ሰው ልጅ እኮ ማለት ነው አንድ ደቂቃ በቂው ነው ለማውራት።
ኧረ እሺ
የሁሉ ሰዓት አወራኋችሁ አይደለ? በቃ ፍላጎቴን ነገርኩህ። የኔን ፍላጎት ነበር አይደል የምፈልገው። እሷ ፍቺ ፈልጋለች፣ እኔ ደግሞ አልፈልግም። በቃ
እኔ ደግሞ መሰቃየት ሰልችቶኛል፣ አልፈልግም። የራሴን ጊዜ
እሷም እያለች ያለችው እኔ መሰቃየቱ ነው እንጂ የሰለቸኝ የከበደኝ መለያየቱን ፈልጋ እንዳልሆነ ተረዱ ቤተሰቦች። የእውነቴ ነው። አብርሃም ከዚህ መንገድ እንዲመለስ እንዲቆጠብ እያደረገች ያለችው ነገር ነው እንጂ ሩታ ለትዳሯ ምንም አይነት ቦታ ሳይኖራት ቀርቶ ስሜት ሳይኖራት ቀርቶ እንዳልሆነ እና ሩታን በመጥፎ angle እንድታዩ አልፈልግም። በዚህ አጋጣሚ ቤተሰቦች
የራሴ time እፈልጋለሁ። ገባ? ይሄ ግዴታችን ነው፣ መሆን ስላለበት ነው።
ሩታ እንደዛ አይሆንም።
ይሆናል ማርቆስ ይሆናል።
እንደዛ አይሆንም።
እና እኔ ልሰቃይ
መሰቃየት አይደለም። ነገሮች ለምንድን ነው ተረጋግተሽ ማትወስኚው? እንዴ በግድ የሚሆን ነገር እኮ የለም ሩታ። So ያንቺን ነገር እኮ ለምን ይሻላል? የማይፈልግሽ ቢሆን ለምን ይሻላል? እፈልጋለሁ እንደውም እኔ የምፈልገው ነበር ቢልሽ ምን እንል ነበር? ተስፋ እንዳለ እያሳየን እኮ ነው ሩታ።
ተስፋ እንዳለ ማርቆስ እያወራ ተስፋ ምን አይነት ተስፋ ነው? እስቲ አብርሃም ምን አይነት ተስፋ ነው እንዳላችሁ እያሳየ ያለ። አብሮ መቀጠሉን ይቀጥላሉ፣ ችግር የለውም። እነኚህ ሰዎች ባይዞ ይለያያሉ ብላችሁ የምታስቡ ሰዎች ካላችሁ አይለያዩም። ግን አብረው ቀጥለውስ ሩታ እድሜ ልኳን እንዲህ እየተቃጠለች ነው የሚሄደው ወይስ ነገሩ ለዚህ ነገር መፍትሄ ይፈይዳሉ? የሆነ ነገር መፍትሄ ይፈጥራሉ ወይስ ሩታ እንደለመደችው እየተቃጠለች እየቻለችው ትኖራለች? መለያየቱን እኮ እንለያይ እያለች አይደለም ሩታ፣ የምትሰሙኝ ከሆነ ማለት ሰዎች ሩታ ይሄ ጭቅጭቅና ንትርክ ከህይወታችን መውጣት አለበት፣ እየተደጋገመ እየተሰራ ያለው ስህተት መቅረት አለበት ነው እያለች ያለችው። ሩታ እንለያይ የሚል ቃል ከአንደበቷ አልወጣም እስካሁን ማለት እያወራችሁ ነው፣ ግን ለመለያየት ፈልጋ አይደለም። ይሄ ነገር ይቅር ማለቷ ነው ሩታ፣ የሚገባችሁ ከሆነ ማለት
ብሎ ተጀምሮ እስከሚያልቅ ጨረስኩት። የታለ ማብቂያው? የታለ ስነ ስርዓቱን ይዞ ወደ ቤቱ የተመለሰበት የታለ? እሺ በቃ እኔ እንደዚህ አላደርግም፣ አዎ ትክክል ነሽ አንቺ፣ ይሄ ጥፋቴ ነው ብሎ ራሱን አሳምኖ እኔንም ይቅርታ የጠየቅበት የታለ?
አብርሃም ተሸንፎ ይቅርታ ሊጠይቅ
እንዴ ይደብራል እኮ ማለት እናንተ ይሄንን አስተዳደግ አድጋችሁታል። እኔ ይሄንን ባህል አላውቀውም። ማለት ትዳር ወንድ ሆኖ ከተለያየ ሴት ጋር መለጣጠፍ እኔ አላውቀውም። ይሄንን ባህል የለም ኢትዮጵያ ውስጥ ወይ እሱ የተለየ ቦታ ካደገ ንገሩኝ። አላውቀውም። በቃ ስለዚህ
አይዞሽ የእውነት ሩታ አሁንም እያለች ያለችው በባህሪዋ ሴቶች እኮ ይቀናሉ አይደል እንዴ ቤተሰቦቼ?
Even ሳይጋቡ እንትን የሚሉ ሴቶች ይቀናሉ። ባለትዳር ሆኖ አብርሃም ከሄርሜላ ጋር እንዴት እየሆነ እንደነበረ ቤተሰቦች የእውነት አረ ከሄርሜላ ጋር እንዴት እየሆነ እንደነበረ እኮ ስናስታውስ አይደለችም ሩታ፣ እኛ ራሱ እንናደዳለን። እግዚአብሔርን ነው የምላችሁ። ይህ ሰው እኮ በጣም ነው የሚያናደው። ይህ የሩታ ፈተና፣ የሩታ ስቃይ። ቤተሰብ ቤተሰብ ቤተሰብ፣ የእውነቴን ነው። በሩታ ጫማ ረግጣችሁ ብታዩ እናንተ ስሜቱ ይገባችኋል። እሷ እንዲህ እየሆነች ያለችው ምክንያት ይገባችሁ ይሆናል። ግን በእሷ ቦታ ስላልሆነን እኛ አይገባንም፣ ምንም ላይ መስለን ይችላል። Anyways ያው በፍቺው አብርሃም አልተስማማም። Next ምን አይነት ነገር ይሆናል የሚለው መገመት አይከብደንም። በብዙ ሰዎች ተደራጅተው ለማስታረቅ እርቅ ለመፍጠር ይሞክራሉ ብዬ I hope ተስፋ አድርጋለሁ። አስታራቂዎቹ ራሱ ማለት በህይወታቸው ላይ የሚከሰተውን ነገር ለጊዜው solve ማድረግ ይችላሉ። ግን ያ ነገር እንዳይከሰት፣ ያ ነገር ተመልሶ ዳግም ወደ ህይወታቸው እንዳይመጣ ማድረግ የሚችሉ አይነት ሰዎች አይደሉም። ለሰዓቱ እርቅ ይፈጥራሉ፣ ሰላም ማውረድ ይችላሉ። ግን ይሄ ስህተት እንዴት ነው የተነሳው ብለው ነገ ላይ ይሄ ስህተት መፈጠር የለበትም ብለው ለዛ ነገር solution መፍጠር አይችሉም። ስለዚህ አስታራቂ ነን ባዮች ሁላችሁም ብትሆኑ ነገ ላይ ያ ስህተት ዛሬ ላይ እየሰሩ ያሉ ስህተት እንዳይከሰትም ጭምር መፍትሄ ለመፈየድ መሞከር አለባችሁ። Anyways ውድ ቤተሰቦቼ የነበረን ቆይታ ይህንን ይመስል ነበረ። እስከ መጨረሻው አብሮነታችሁ ስላልተለየን ከልብ ከልብ አድርጌ አመሰግናለሁ። ለቻናሉ እንግዳ ከሆናችሁ አሁንም አልረፈደባችሁም። ይህንን ምርጥና ያማረ ቤተሰብ subscribe አድርጋችሁ ተቀላቀሉ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።